እንደምን ቆያችሁ ውድ ቻናል ተከታታዮች፣ ይህ የማቴዎስ ወንጌል ምዕራፍ 3 አራተኛ ጥናታችን ነው። በዚህ ጥናት ባለፈው እንዳየነው በየተር በየተር እያየን እንደመጣ ነው። ዛሬ የምናየው ርዕሰ ጉዳይ ስለ ጥምቀት ነው። በዚህ ማቴዎስ ወንጌል ምዕራፍ 3 ላይ ከተጻፉ በጣም ወሳኝ የሆኑ ሶስት ርዕሶች መካከል አንደኛው ጥምቀት ነው። የመጀመሪያ የጌታ የእግዚአብሔር መንግሥት ምንነት አይተናል። ሁለተኛው ስለ ንስሐ አይተናል። ዛሬ ሶስተኛው ደግሞ ስለ ጥምቀት የምናይበት ጊዜ ይሆናል። እዚህ ላይ ወሳኝ ወሳኝ የሆኑ ነገሮችን እንመለከታለን። ስንት አይነት ጥምቀት አለ እዚህ ቦታ ላይ የተጠቀሰው? ሶስት አይነት ጥምቀት አለ እዚህ ቦታ ላይ የተጠቀሰው። እነኚህ ሶስት አይነት ጥምቀት አይነቶችን ዘርዘር አድርገን እናያለን። ውድ የቻናል ተከታታዮች፣ እነኚህ ጉዳዮችን ከማየታችን በፊት ለቻናል አዲስ የሆናችሁ ወገኖች ካላችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እየጋበዝኳችሁ፣ የቻናል አባል የሆናችሁ ወገኖች መልእክቱ ለብዙ ሰዎች እንዲደርስ share እና like በማድረግ እንድተባበሩ በፍቅር እጠይቃችኋለሁ። ወደ ዛሬው ትምህርታችን አልፈናል። ጥምቀት ከዚህ በፊት እንደምናውቀው actually እኛ ቤተክርስቲያን ደረጃ እያደረግን ያለነው ምናልባትም የውሃ ጥምቀት ብቻ ስለሆነ አብዛኛው ሰው የውሃ ጥምቀት ብቻ ጥምቀት ብሎ ሊይዝ ወይ ደግሞ ሊያስተምር ወይ ደግሞ በሕይወቱ exercise ሊያደርግ ይችላል። ነገር ግን ጥምቀት የውሃ ጥምቀት ብቻ አይደለም መጽሐፍ ቅዱስ ላይ የተጻፈው። ሶስት አይነት ጥምቀት አለ። እሱም አንደኛው የውሃ ጥምቀት ወይ ደግሞ የዮሐንስ ጥምቀት ይባላል። ሁለተኛው የመንፈስ ቅዱስ ጥምቀት፣ ሶስተኛው ደግሞ የእሳት ጥምቀት። ሶስቱም አይነት ጥምቀት በዚህ ማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 11 ጀምሮ ተጽፏል። የውሃ ጥምቀት ዮሐንስ የጠመቀው አይነትና ዛሬ ቤተክርስቲያናችን ላይ ውሃ ላይ ሰውን እየከተተች ወይ ደግሞ እየረጨች የምታደርገው ስነ ስርዓት ሲሆን፣ ከዛ ውጭ ግን የመንፈስ ቅዱስ ጥምቀትና የእሳት ጥምቀት ጌታ ኢየሱስ ብቻ የሚያጠምቀው ጥምቀት አይነት ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። ዮሐንስ እንደዚህ አለ፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። So እዚህ ቦታ ላይ በመንፈስ ቅዱስ በእሳትም ያጠምቃችኋል ብሎ ተናግሯል። ይህንን በመጽሐፍ ቅዱስ ላይ በምናይበት ጊዜ ቁጥር 11 በድሮ አማርኛ እዚህ ጋር በምታዩበት ጊዜ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። ነገር ግን እንግሊዝኛው በምናይበት ጊዜ "He shall baptize" እዚህ ጋር ማየት ይቻላል። "He shall baptize you with the Holy Ghost and with the fire"፣ በሁለት በ and አያያዥ ቃላት ነው የተገናኘው። ስለዚህ በመንፈስ ቅዱስ እና በእሳት ያጠምቃችኋል። ማን? ኢየሱስ። Okay፣ የዚህ አይነት ጥምቀት ምን አይነት ጥምቀት ነው? ሶስቱንም ተራ በተራ እናያለን። የመጀመሪያው የዮሐንስ ጥምቀት ነው ወይ ደግሞ የውሃ ጥምቀት ነው። በማቴዎስ ወንጌል ምዕራፍ 28 19 ላይ የዚህ አይነት ጥምቀት ጌታ ኢየሱስ ክርስቶስ clear የሆነ ትእዛዝ ሲሰጥ እንመለከታለን። በማቴዎስ ወንጌል ብቻ ሳይሆን በሐዋርያ ሥራ ላይ፣ በተለያየ መጽሐፍ ቅዱስ ክፍል ላይ እንደዚህ አይነት የውሃ ጥምቀት ጌታ ኢየሱስ ቀጥተኛ ትእዛዝ ሰጥቶ እንመለከታለን። ለመጀመሪያ ጊዜ ለደቀ መዛሙርት ጌታ ኢየሱስ ከነሱ ተለይተው ወደ ሰማይ ከማረጉ በፊት፣ ከመሄዱ በፊት የሰጣቸው የመጀመሪያው ትእዛዝ ሆኖ እንመለከታለን። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንደዚህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ ተልእኮ ሲሰጣቸው እንመለከታለን። እዚህ ቦታ ቀጥተኛ ትእዛዝ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው እያለ ይናገራል። በዚህ ብቻ ሳይሆን ጴጥሮስ ከጴንጤቆስጤ ቀን ከበዓለ ሃምሳው ቀን በኋላ መንፈስ ቅዱስን ከተቀበሉ በኋላ ባደረገው ስብከት ላይ የሰዎች ልብ ተነክቶ ጴጥሮስን ቀረብ ብሎ ወንድሞች ሆይ ምን እናድርግ ዘንድ ብለው ጠየቋቸው። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንን በሰሙ ጊዜ ልባቸው ተነካ። ምንን? የጴጥሮስን ስብከት በሰሙ ጊዜ የዚህ የሰዎች ልብ ተነካ። ከዛ የተነሳ ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስ ግን ከቁጥር 38 ላይ ንስሐ ግቡ፣ ተመሳሳይ ስብከት፣ ዮሐንስ የሰበከው ስብከት አይነት፣ ቀጥሎ ጌታ ኢየሱስ ክርስቶስ ደግሞ የሰበከው ስብከት አይነት አሁንም ጴጥሮስ ሲደግም እንመለከታለን። ሁለት አይነት እዚህም የመጽሐፍ ቅዱስ አስተምህሮት በተለይ ጴጥሮስን ሲያነሳ እንመለከታለን። በመጽሐፍ ቅዱስ ላይ በወንጌል ላይ ከፍተኛ ስፍራ የሚይዙ ሁለት ጉዳዮች እዚህ ተጠቅሷል። የመጀመሪያው ንስሐ ግቡ ይላል። ሁለተኛው ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። የመንፈስ ቅዱስ ስጦታንም ትቀበላላችሁ ብሎ ሲናገር እንመለከታለን። አንድ ሰው በጌታ ባመነ ጊዜ ንስሐ ገብቶ የውሃ ጥምቀት ይጠመቃል። It's actually እኛ እያደረግን ያለነው ጉዳይ ነው። ይህንንም ጳውሎስ እንዳለው ከኢየሱስ ጋር መሞትና መነሳትን መካፈላችን የምናሳይበት ውጫዊ ማረጋገጫ እንደሆነ ጳውሎስ ያመላክታል። የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 1 ጀምሮ በምናነብበት ጊዜ እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እኛም እንዲሁ በሕይወት በአዲስ ሕይወት እንመላለሳለን። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ብሎ የጥምቀትን አካሄድ ከክርስቶስ ጋር መሞታችን፣ በውሃ በምንጠልቅበት ጊዜ ከክርስቶስ ጋር መሞታችን፣ ከዛ በምንወጣበት ጊዜ ከክርስቶስ ጋር መነሳታችን የሚያመላክት ያንን ስነ ስርዓት እንደምንፈጽም ጳውሎስ በጻፈው መልእክት ላይ ገልጿል። So ይህ ውሃ ጥምቀት የመጀመሪያው የመጨረሻው የብሉይ ኪዳን ነቢይ የመጀመሪያው የአዲስ ኪዳን ላይ ብቅ ያለው ከብዙ ዘመናት፣ በተለይ የመጽሐፍ ቅዱስ አጥኚዎች እንደሚሉት ከ400 ከዝምታ ዓመት በኋላ በምድረ በዳ ንስሐ ግቡ እያለ ለጥምቀት ሲጠራ ሲጋብዝ የነበረው ዮሐንስ ይህን የውሃ ጥምቀት ከየት ወሰደ የሚል ጥያቄ ይነሳል። በብሉይ ኪዳን እንደዚህ አይነት የውሃ ጥምቀት አለ ወይ? ወይስ ዮሐንስ ከየት ተቀብሎ ነው ያን ጥምቀት የሰበከው የሚለውን በምናይበት ጊዜ በብሉይ ኪዳን ልክ እንደ አዲሱ ኪዳን አሁን በተገለጠው መልኩ የተገለጠ የውሃ ጥምቀት ባይኖርም ነገር ግን ተመሳሳይ የሆኑ ድርጊቶች በአይሁድ ባህልና በመጽሐፍ ቅዱስ ውስጥ እግዚአብሔር ከሰጣቸው ስርዓት ውስጥ ተመሳሳይ የሆኑ ድርጊቶች እንዳሉ እንመለከታለን። ይህም ደግሞ የመንጻት ስነ ስርዓት ይባላል። የመንጻት ስነ ስርዓት የሚካሄደው በውሃ በመጠመቅ በመሆኑ ማለት ነው። አንደኛው በብሉይ ኪዳን ለመንጻት በውሃ መታጠብ በተለይ በኦሪት ዘጸአት ምዕራፍ 30 ከቁጥር 17 ላይ የሚለው ቃል እናነባለን። ከቁጥር 17 እንደዚህ ይላል፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የመታጠቢያ ሰንና መቀመጫውን ከናስ ሥራ፣ በመገናኛው ድንኳንና በመሠዊያው መካከል እርሱን አድርገህ ውሃውን ትጨምርበታለህ። ከቁጥር 19 አሮንና ልጆቹ እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መሥዋዕት ያቃጥሉ ዘንድ ወደ መሠዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱ እጆቻቸውና እግሮቻቸውን ይታጠቡ። ይህንም ከእርሱ ለእርሱ ከእርሱም በኋላ ለዘሩ ለዘላለም ሥርዓት ይሆንላቸዋል ብሎ የተናገረው በባሪያው አማካኝነት የተናገረው ቃል እንመለከታለን። ስለዚህ መስዋዕትን ሊያቀርቡ በሚገቡበት ጊዜ፣ ወደ መገናኛው ድንኳን በሚገቡበት ጊዜ ይህንን ስርዓት ይፈጽሙ ነበር። ምናልባትም ይሄ ስነ ስርዓት የመንጻት ስርዓት ይባላል። ሰው ዮሐንስን በስብከቱ ያመጣው ለዚህ ስርዓት በኃጢአታቸው ንስሐ እየገቡ ኃጢአታቸው እንዲሰረይላቸው በውጫዊ አካል በሚደረገው ስነ ስርዓት ይህንን ያደርጉ ዘንድ ጥሪ አቅርቦላቸው ይሆናል። ይህ ብቻ ሳይሆን በአይሁድ ባህል አንድ የሆነ ነገር ከመከሰቱ በፊት ወይ ደግሞ በበዓላት ጊዜ የአይሁድ ሰዎች ወደ ውሃ በመምጣት እየጠለቁ ከውሃ መውጣት የአሁኑን ጥምቀት የሚመስል ድርጊት እንዳላቸው ከታሪካቸው ይነበባል። ይህም ድርጊት ደግሞ ሚክቫ የሚል ስም ያለው የበዓላቸው ስነ ስርዓት ነው። በዚህ ድርጊት ከየትኛው መንፈሳዊና አካላዊ ቆሻሻዎች ንጽህናን እንደሚያገኙ ወይ ደግሞ ንጽህና እንደሚመጣ ያምናሉ። እሱ ብቻ ሳይሆን በነቢያት በኩል በመጽሐፍ ቅዱስ ጻፉ በርካታ ጉዳዮችን የመጽሐፍ ቅዱስ አዋቂዎች፣ አጥኚዎች ከዚህ ጋር ያገናኙታል። ትንቢተ ኢሳይያስ ምዕራፍ 1:16 ላይ የተጻፈው ቃል አለ። እንደዚህ የሚል ኢሳይያስ ተናግሯል። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፉትን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟግቱ የሚል ቃል ተናግሮ ነበር። ይህንን ቃል በምናይበት ጊዜ መንፈሳዊ ይዘት አለው። ፍርድ ተጣሞ ነበር። ስለዚህ ይህንን ስናገር ታጠቡ ሰውነታችሁንም አንጹ የሚል ከመንፈሳዊ ይዘት ባሻገር በአካል ደረጃ በአይሁድ በዓል ስላለ ይህንን መነሻ አድርጎ ኢሳያስ የተናገረው ብሎ ያስቀምጡታል። ስለሆነም የውሃ ጥምቀት ዛሬም እኛ የምናደርገው ከክርስቶስ ጋር መሞታችን፣ ከክርስቶስ ጋር መነሳታችን፣ ከኃጢአታችን ነጽተን በክርስቶስ አካል ውስጥ መሆናችን የምናረጋግጥበት ውጫዊ ምልክት የውሃ ጥምቀት ይባላል። ይህን ጥምቀት በተለያየ እምነት ተቋማት ላይ በተለያየ መልክ ይፈጽሙታል። አንዳንድ እምነት ተቋማት ላይ በመጥለቅ፣ ሌሎች ላይ ደግሞ በመርጨት፣ ሌሎች ላይ በላያቸው ላይ በማፍሰስ በተለያየ መልክ ይፈጽሙታል። ለዚህ ደግሞ እንዲያደርጉ የሚል ባይኖርም ግን በመጽሐፍ ቅዱስ እይታ ከውሃ እየጠለቁ እየወጡ፣ ጌታ ኢየሱስ ክርስቶስ በሚጠመቅበት ጊዜ ከውሃ በወጣ ጊዜ ይላል። ስለዚህ አብዛኛው መጥለቅ ተመሳሳይ ድርጊት እንደሆነ ያመለክታል። ይሁንና ግን መቼም ቢሆን በአንዱ ላይ fixed ነው ወይ ደግሞ ይሄ ትክክል ነው የሚል ጉዳይ። ሁለተኛው የመንፈስ ቅዱስ ጥምቀት ነው። የመንፈስ ቅዱስ ጥምቀት በጴጥሮስ ስብከት ላይ ተነስቷል። እንደገና ደግሞ ከውሃ ጥምቀት በኋላ በኢየሱስ ሕይወት ላይ ተካሂዷል። ይህንን በምናይበት ጊዜ ጴጥሮስ በስብከቱ በኢየሱስ ላይ በሆነው አይነት መንገድ ሊያሳያቸው ሲሞክር እንመለከታለን። ሐዋርያ ሥራ ምዕራፍ 2 ከቁጥር 38 ላይ ጴጥሮስ ሲናገር ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ ሲል እንመለከታለን። ለምንድን ነው ይህ ጥምቀት ያስፈለገው የሚለው መጀመሪያ እንመልከት። መንፈሳዊ ዓለም መረዳት የምንችለው የመንፈስ ቅዱስ በእኛ ውስጥ ሲሆንና በመንፈስ ቅዱስ guidance ብቻ ነው። አብዛኛው ሰው በዚህ ምድር ላይ ሃይማኖተኛ ሆኖ መንፈሳዊ ዓለም ለመረዳት በሚያደርገው ጥረት የራሱን ኃይል፣ የራሱን ተሞክሮ፣ የራሱን experience ይጠቀምበታል። አይደለም፣ መንፈስ ቅዱስ መንፈሳዊ ዓለምን የምንረዳበት አእምሮ ይሰጣል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ በምናይበት ጊዜ እንደዚህ ይነበባል። ከዚችም ዓለም ገዢዎች አንድስ እንኳ ይህንን ጥበብ አላወቀም፣ አውቆስ ቢሆን የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደጻፈው እንዲሁ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል። ምን መንፈስ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ማንን? ኢየሱስን፣ የክብር ጌታን፣ የእግዚአብሔር ጥበብ የሆነውን ኢየሱስን በመንፈሱ በኩል ነው የገለጠው። ያለ መንፈስ ቅዱስ እርዳታ፣ ያለ መንፈስ ቅዱስ guidance ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስን ማወቅ አይችሉም። ለዚህ ነው ለዓለም ኢየሱስን መስበክ ሞኝነት መስላቸው። በእርሱም ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማንም ሰው የለም። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። ያለ እግዚአብሔር መንፈስ። ይሄ ነው በተለይ የክርስቶስ ተከታዮች አማኞች፣ እውነተኛ አማኞችን ከዓለማውያን ልዩ የሚያደርገው። Carnal mind ያለው አንድ ሳይንቲስት ኢየሱስን የማወቅ አቅም የለውም፣ በዙሪያው ያለው ሁሉን እያየ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ያለ ምልክት ራሱን አልተወም። በሰማይ ላይ የተሰቀሉ ብርሃናት፣ በምድር ላይ በተንጣለለው ምድር ላይ የተኛው የውሃ አካላት፣ እየተርመሰመሱ ያሉ ሕያው ነፍስ ያላቸው፣ በሰማይ ስፍራ የሚበሩ ወፎች፣ ሁሉም በስርዓት በየወገናቸው መኖራቸውን እያየ፣ ነገር ግን ይህንን ሁሉ የፈጠረውን ጌታ እያዩ እየተመለከቱ እንዳያስተውሉ ግን ዓይኖቻቸው ተጋርዷል ይላል። ሁሉም እያዩ ግን ፈጣሪውን የፈጠረውን እንደ አምላክነቱ መጠን ማምለክ ስላልቻሉ ለክፉ ወይ ደግሞ ለወረረው አእምሮ፣ ለክፉ ሐሳብ አሳልፎ ሰጣቸው ይላል። የእውነተኛ የሆነውን የእግዚአብሔርን ሉዓላዊነትን፣ ስልጣኑን፣ ኃይሉን፣ ክብሩን ለእኛ መግለጽ የሚችል መንፈስ ቅዱስ ብቻ እንደሆነ እንመለከታለን። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 5 ላይ ስናነብ እንደ ሥጋ ፈቃድ የሚኖሩ የሥጋ ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል መጽሐፍ ቅዱስ። ይሁንና ግን ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በሥጋ ያሉት እግዚአብሔር ደስ ሊያሰኙት አይችሉምና። እናንተ ግን ይላል፣ እናንተ በክርስቶስ አምናችሁ የዳናችሁ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን የእርሱ ወገን አይደለም። መንፈሱ ነው ክርስቶስ እንድናውቅ የሚረዳን። እግዚአብሔር ጥልቅ ምስጢር ማወቅ የምንችልበትን ኃይልና አቅም የሚሰጥ መንፈስ ቅዱስ ነው። ይህ ነው የአማኞች መለያ። አንድ ኃይል አለ በውስጣቸው አእምሮን የሚያበራ፣ የእግዚአብሔርን ጥልቅ ምስጢር መመርመር የሚችል፣ የእግዚአብሔር እውነት ለሰው ልጆች ማፍሰስ የሚችል እውነተኛ የሆነ guide የሚያደርግ መንፈስ ቅዱስ ስላለ አማኞች በዚህ መንፈስ ቅዱስ የመረዳት አቅምን ያገኛሉ። ስለሆነም ከቁጥር 10 ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት ሞተ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት ሞተ ነው። Carnal mind ኃይልና አቅም አለን ብለው ለሚያስቡ ለዓለማውያን ሰዎች ያለው አቅምና ብርታታቸው፣ የአእምሯቸው ስሌት ክርስቶስ በውስጣቸው ከመሆኑ የተነሳ፣ ከዚህ መንፈስ የተነሳ ሰውነታቸው በኃጢአት ምክንያት የሞተ ነው። መንፈሳቸው ግን በጽድቅ ምክንያት ሕያው ይሆናል። ስለሆነም ከቁጥር 11 ላይ ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ይላል። ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው መንፈስ ለሚሞተው ሥጋችን ጭምር ሕይወትን ይሰጣል። ያ ነው በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል፣ ሕይወትን አያይም የምለው። ሕይወትን የሚሰጥ ራሱ የክርስቶስ የእግዚአብሔር መንፈስ ነው። መንፈስ ቅዱስ በእኛ ላይ ባደረ ጊዜ ለሚሞተው ሰውነታችን ሕይወትን በመስጠት እንደገና ያነሳል። አንድ ሰው ኢየሱስ ክርስቶስን በማመን አዲስ በሚወለድበት ጊዜ የክርስቶስ አካል ይሆናል። ይህም የመንፈስ ቅዱስ ጥምቀት ይባላል። ሁሉም አማኝ በክርስቶስ ባመነ ጊዜ የመንፈስ ቅዱስን ጥምቀት ይጠመቃል። ለዚህ ማረጋገጫ ሊሆን ዘንድ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች 12 ከቁጥር 13 ላይ በምናይበት ጊዜ የተለያዩ አስተሳሰቦች ነበሩ። በጊዜ አይሁድ ከራሳቸው ውጪ ወደ እግዚአብሔር የቀረበ ሰው የለም በሚል ትምክህት ነበራቸው። የአብርሃም ዘር ነን የሚል ቃል ኪዳን ያላቸው በእርግጥም እንደዛው ነበሩ። ነገር ግን በክርስቶስ ኢየሱስ ወደ እምነቱ የተጠሩ፣ በስራው ያመኑ ሰዎች አይሁድም ቢሆን ግሪክም ሰዎች ቢሆን ባሪያዎች ብንሆን ጨዋዎችም ብንሆን እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል። ሁላችንም አንዱን መንፈስ ጠጥተናል። በክርስቶስ ኢየሱስ ባመነ ጊዜ ማንም ቢሆን ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ አሕዛብ የለም፣ አዋቂ የለም፣ ብርቱ የለም፣ ሁሉም ለአንድ አካል በመንፈስ ቅዱስ ተጠምቀናል። ሰው የመንፈስ ቅዱስ ጥምቀት የሚከናወነው አንድ ሰው በጌታ አዳኝነት፣ በጌታ አምላክነት ጌትነት ባመነ ጊዜ የመንፈስ ቅዱስን ስጦታ ይቀበላል። ሶስተኛው ሐሳብ በዚህ ክፍል ላይ የተጠቀሰው፣ በማቴዎስ ወንጌል ላይ ከተጠቀሱ ሶስተኛው ሐሳብ ውስጥ በጌታ በኢየሱስ ክርስቶስ responsibility ብቻ የሚከናወነው የእሳት ጥምቀት ነው። በዚህ ጥምቀት ብዙ ሐሳቦች ይነሳሉ። ምንድን ነው የእሳት ጥምቀት የሚባለው? ለብቻ በ and አያያዥ ቃላቶች የተገናኘ መሆኑን ቅድም ከክፍሉ ተረድተናል። አሁን ይህንን በምናይበት ጊዜ በዚህ ክፍል ዮሐንስ ለንስሐ እና ለመመለስ ሰዎች እንዲመለሱ በውሃ እንደሚያጠምቅ ከተናገረ በኋላ እርሱን ተከትሎ የሚመጣው እንደኔ በውሃ አያጠምቅም፣ እኔ ለንስሐ በውሃ ብቻ ነው ማጠምቃችሁ፣ ከኔ በኋላ የሚመጣው ከኔ ይበረታል፣ እሱ በመንፈስ ቅዱስና በእሳት ያጠምቃል ብሎ ተናግሯቸዋል። ይህም ከሚታየው ከውሃ ጥምቀት ይልቅ እጅግ የላቀ ትርጉም እንዳለው ከዚህ ክፍል መረዳት ይቻላል። ይህም ከቁጥር 11 ላይ ባለው ቦታ ላይ እንመለከታለን። So ይህ በቀጥታ ምን ማለት እንደሆነ በቀጥታ የተብራራ ነገር ባይኖርም፣ ነገር ግን ተቀራራቢ የሆነ መጽሐፍ ቅዱስ ሐሳቦችን ማየት ይቻላል። የተለያዩ ሰዎች በተለያየ ጊዜ ሐሳቦች በዚህ ጉዳይ ላይ አንስቷል። ከእነኚህ መካከል አንድ በአንድ በምናይበት ጊዜ የመጀመሪያው ሐሳብ ሐዋርያ ሥራ ላይ የታየው የመንፈስ ቅዱስ፣ የመጀመሪያው መንፈስ ቅዱስ በበዓለ ሃምሳው ቀን ሲመጣባቸው በእሳት መልክ የተከፋፈለ ልሳኖች በላያቸው ላይ ወርዶ ታዩአቸው ይላል። ስለሆነም የመንፈስ ቅዱስ በኃይል በሚወርድበት ጊዜ የተከፋፈለ እንደ እሳት የተገለጠ ኃይል ወይ ደግሞ ልሳን በአፋቸው ስለተቀመጠ ያንን ድርጊት ለማመላከት ነው ብሎ አንዳንዶች ይገልጡታል። ሐዋርያ ሥራ ምዕራፍ 2 ቁጥር 1 ላይ በምናይበት ጊዜ በበዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦ የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይላል። እዚህ ቦታ ላይ ምን አይነት እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ይህ በኃይል የወረደበት፣ የተለየ ትዕይንት ያዩበት፣ የተለየ ድርጊት የተፈጸመበት ይህንን ሁኔታ ለመግለጽ የተጻፈ ነው የሚል ሐሳብ ያቀርባል። ይህ አንደኛው ሆኖ እያለ ሁለተኛው በተመሳሳይ መልኩ ይህ በእሳት ያጠምቃል የተባለው የመጨረሻ የእሳት ፍርድ እንዳለ ለማመላከት የተጻፈ ነው ይላሉ። ይህም ደግሞ እዛው context ላይ፣ እዛው ቦታ ላይ ከምናነበው ጉዳዮች ጋር ይያያዛል። ይህንን የሚሉት ከክፍሉ አውድ መረዳት ይቻላል ይላሉ። ከላይና ከታች ካለው ቁጥሮች እንደምናየው የእውነተኛ ንስሐ ልብ የሌላቸው፣ ልብ ደንዳና የሆኑ ሰዎች ጉዳይ የመጨረሻ ፍርዳቸው ሲናገር የተናገረው ስለሆነ ለሰይጣንና ለተከታዮቻቸው ስለተዘጋጀው የእሳት ፍርድ ለማመላከት ነው የተጻፈው ይላል። ከቁጥር 8 ጀምሮ በምናይበት ጊዜ ቦታ ማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ በምናይበት ጊዜ እንግዲህ ለንስሐ ፍሬ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም እግዚአብሔር ልጆችን ሊያስነሳለት ይችላል። ምን ማለት ነው? ከአሕዛብ፣ ከልበ ደንዳኖች፣ የቃል ኪዳን ተስፋ ውስጥ ካልነበሩ ሰዎች እግዚአብሔር ልጆችን ሊያዘጋጅለት፣ ቃል ኪዳን ተካፋይ የሆኑ ሰዎችን ሊያዘጋጅ ይችላል ብሎ ሲናገር እንመለከታለን። አሁንስ ከዛ በኋላ ምን? አሁንስ ሚሳር በዛፎች ስር ተቀምጧል። እንግዲህ ምን ለማድረግ ነው የሚቀመጠው? ሊቆርጥ። እንግዲህ መልካም ፍሬም የማያደርግ ዛፍ ሁሉ ይቆርጣል። ከዛ በኋላ የተቆረጠው ይደርቃል፣ ወደ እሳትም ይጣላል የሚል ሐሳብ ያቀርባሉ። ይሄ ደግሞ ለንስሐ ፍሬ የሚገባ ስራን ያልሰሩ፣ እውነተኛ ንስሐ ያልገቡ፣ በክርስቶስ አካል ውስጥ ያልታቀፉ ሰዎች፣ አሁን ባሉበት በፈሪሳውያን በጻፎች አይነት ጽድቅ የሚኖሩ ሰዎች መጨረሻቸው በእሳት መቃጠል እንደሆነ ለማመላከት ነው። ስለዚህ የእሳት ጥምቀት ያንን ያመላክታል ብሎ ያነሳል። በተጨማሪም ከቁጥር 11 ላይ እኔስ ለንስሐ በውኃ አጠምቃችኋለሁ ካለ በኋላ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ካለ በኋላ መንሹም በእጁ ነው፣ እውነተኛ መለየትን ይለያል። እውነተኛ መለየትን ይለያል። ልብና ኩላሊትን ይመረምራል። እውነተኛ ንስሐ የገቡት ማን እንደሆነ፣ እውነተኛ ንስሐ ያልገቡት ማን እንደሆነ እሱ መንሹ በእጁ ስላለ ይለያል። አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል። እውነተኛ አማኞችን የክርስቶስ አካል የሆኑትን ወደ ጎተራ ይከታል፣ ወደ ሕይወት። ገለባውንም፣ እውነት የሌለውን ገለባውን ግን በማይጠፋ እሳት ያቃጥላቸዋል። አሁን ደግሞ ስለዚህ ከቃል አውድ ከላይና ከታች በምናይበት ጊዜ የመጨረሻ የእሳት ፍርድ እንዳለ ያሳያል። ስለዚህ consequence ኡ የእውነተኛ ንስሐ ያልገቡት የመጨረሻ ሰዎች consequence ኡ የጥፋት የዘላለም የማይጠፋ እሳት እንደሆነ ለማመላከት ነው። ስለዚህ ኢየሱስ በዚህ እሳት ሰዎችን ያጠምቃል፣ የመጨረሻ ፍርድን ይሰጣል፣ ፈራጅ ነው የሚል እንድምታ ይዟል የሚል ሰዎች ደግሞ አሉ። ይህን በምናይበት ጊዜ ከመጽሐፉ አውድ ሳንጠራጠር ማመን የምንችልበት እውነታን ያቀርባል። ሶስተኛው ሐሳብ አለ ከዚሁ ጋር ተያይዞ ቅዱሳን በዚች ዓለም ላይ ተፈትነው ማለፍ እንዳለባቸው በግልጽ እንደሆነ ለማሳየት የተጻፈ ነው ይላል። ይህንን የሚያነሱ ሰዎች ደግሞ ይህ በአንድ በኩል ከተጻፈው ዋናው መጽሐፍ ከተጻፈው ከግሪኩ ቃል የተወሰደው ቃል በምናይበት ጊዜ በአንድ በኩል እሳት የሚለውን ቃል ሲተረጉም፣ በሌላው በኩል ደግሞ ፈተና የሚለውን ቃል ይተረጉማል። Trial የሚል፣ አንደኛው እሳት የሚለው፣ ሁለተኛው ደግሞ ፈተና የሚለውን ቃል ይይዛል ብሎ argument ኣቸውን ያቀርባሉ። በሌላ በኩል ደግሞ በክፍሉ በምናይበት ጊዜ ከጌታ ከኢየሱስ ክርስቶስ ማየት ይቻላል። ኢየሱስ ክርስቶስ መጀመሪያ የውሃ ጥምቀት በዮሐንስ አማካኝነት ተጠመቀ። ቀጥሎ የመንፈስ ቅዱስ ጥምቀት ከሰማይ የምወደው ልጄ ነው የሚል ቃል ጋር እንደ እርግብ አምሳል በአካል መንፈስ ቅዱስ በእሱ ላይ ወረደለት። ሁለተኛው ጥምቀት። ሶስተኛው ጥምቀት ቀጥታ መንፈስ ቅዱስ ኢየሱስ በፈተና እንዲያልፍ እንዲፈተን ወደ ምድረ በዳ መራው ይላል። ስለዚህ ከዚሁ ጋር ያያይዙታል። ከውሃ ጥምቀት በኋላ የመንፈስ ቅዱስ ጥምቀት አለ። ሶስተኛው ደግሞ አማኞች በተለያየ መልክ ተፈትነው ወርቅ ሆኖ ለእግዚአብሔር መንግሥት መውጣት አለባቸው። ይህም በክርስቶስ የታየ ድርጊት ነው። ስለዚህ ክርስቶስ እንደተፈተነ እንዲሁ ተፈትኖ የሚያልፍበት ጠመዝማዛ መንገድ ነው ብሎ ያስረዳል። ስለሆነም አንድ አማኝ እንዲያውቅ እንደ ወርቅ ነጥሮ እንዲወጣ እና ለእግዚአብሔር መንግሥት ብቁ እንዲሆን እነዚህ ጥምቀቶች ወሳኝ ናቸው ብሎ ይናገራል። በእርግጥም አማኞች በተለያዩ መንገዶች ውስጥ ያልፋሉ። ነገር ግን ኢየሱስም ሲናገር በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፋለሁ። ስለ እናንተ ምሳሌ ከፊት ለፊታችን ክርስቶስ ስላለፈ ያለፈበትን መንገድ በምናልፍበት ጊዜ ፈተና አይዟችሁ የሚል ቃል ስለሰጠን በተለያየ ፈተናዎች ውስጥ እናልፋለን። ይህ ጥምቀት የትኛውም ይሁን፣ ከሦስቱ ከተጠቀሱት ውስጥ የትኛውም ይሁን ግን አጥማቂው ጌታችን ኢየሱስ ክርስቶስ ነው። በየትኛውም መንገድ እኛን ጌታችን ኢየሱስ ክርስቶስ ያጠምቃል። ስለሆነም እነኚህ ሶስት አይነት ጥምቀቶች አሉ። ሰዎች እንደሚሉት ከእነኚህ መካከል የትኛው ነው ታዲያ የሚያድነው? ይሄ ሶስተኛ ጥያቄ ነው። ወደ ድነታችን በምንሄድበት ጊዜ ሰፊ ሀሳቦች አሉ፣ ግን ጥቂት ብዬ በዚሁ ላይ ላቆም። የድነታችን መንገድ በምናይበት ጊዜ የመጀመሪያው መንገድ ከዘላለም ጥፋት፣ በአዳም ኃጢአት ምክንያት የሰው ዘር ሁሉ fail ያደረገበት፣ የኃጢአት ባሪያ የሆነበት፣ የሰይጣን ባሪያ የሆነበት፣ ከሰይጣን ስልጣን authority በታች የሆነበት፣ ዓለም በሙሉ የወደቀበት ሁኔታን ስናይ እግዚአብሔር አምላክ የመጀመሪያው የፍርድ sentence በሚያቀርብበት ጊዜ ከሴት ዘር የሚወለድ ራስን ይቀጠቅጣል ብሎ በሰይጣን ስልጣን ላይ የሴት ዘር መጥቶ crush እንደሚያደርግ ተናግሯል። የዓለም አዳኝ ኢየሱስ ደግሞ መጥቶ የሰይጣንን ኃይል ሰብሮ በጨለማ ስልጣን ስር ታስሮ ለነበሩ ሰዎች ብርሃን ሆኖ መጥተው ከዘላለም ጥፋት ለማዳን በቀራንዮ መስቀል ሞቶ የእኛን ሞት በምትክ ሞተ። እግዚአብሔር አብ መታዘዝ ባልቻለበት እንደገና ኢየሱስ በመታዘዝ አለመታዘዛችን በእሱ ላይ ፈጸመ። በሦስተኛው መንገድ ሕግን መፈጸም ባለመቻል በተደጋጋሚ እየወደቀ ያለው የሰው ልጆች በምትኩ ሕግን በሙላት ፈጽሞ የሰው ልጆችን ከሕግ ተጠያቂነት ነፃ ሊያወጣ ኢየሱስ ክርስቶስ ተገለጠ። ስለሆነም በነፃ ያገኘነው በክርስቶስ ኢየሱስ ብቻ በማመን ከዘላለም ጥፋት፣ ከሰይጣን እስራት የወጣንበት፣ ከጨለማው ስልጣን ነፃ የወጣንበት፣ ዲያብሎስና ለተከታዮቹ የተዘጋጀው ከዘላለም እሳት ባህር የዳንንበት፣ ያም ደግሞ በእግዚአብሔር ሉዓላዊ ዕቅድ የተፈጸመበት፣ በክርስቶስ ኢየሱስ ፈቃደኝነት ሙሉ የሆነንበት የድነት ስራችን በምናይበት ጊዜ ከኛ የሆነ ምንም አይነት contribution ሳይኖር እግዚአብሔር እኛን እንዲሁ ስለወደደ የሰጠን ነፃ ስጦታ ድነታችን የተፈጸመበት የምንለው ይህ ድነት ነው። ለዚህ ላይ የምንደምረው የለም፣ የምንቀንሰው የለም፣ የሰው ስራ የሚታከልበት የለም። የሰው ስራ ፈጽሞ ሰውን ለማንጻት የተደረገ ነገር የለም። በእግዚአብሔር በጎ ፈቃድ ብቻ የተፈጸመ፣ በክርስቶስ ኢየሱስ ፈቃደኝነት ሞት ብቻ የተፈጸመ የድነት ስራ እንመለከታለን። ከዚህ በኋላ አማኞች ስራ አላቸው። ይሄ ደግሞ የመጀመሪያው justification ይባላል፣ ወይ ደግሞ በክርስቶስ ኢየሱስ መጽደቅ፣ ያለምንም ስራ ኢየሱስ በሰራው ስራ፣ ኢየሱስ ባደረገው በእርሱ ጽድቅ ጸድቀን መገኘት፣ ኃጢአታችን ይቅር መባል፣ የዘላለም ሕይወትን በነፃ ማግኘት፣ ይህ justification ይባላል። ሁለተኛው sanctification ወይ ደግሞ እየጸደቅን መሄድ፣ ዕለት ዕለት ድነታችን እየፈጸመን በተሰጠን በክርስቶስ ሕይወት ውስጥ መሆን፣ የአካሉ ክፍል ሆነን መሄድ፣ መንቀሳቀስ፣ የክርስቶስ አካል መሆን። ዛሬ በዚች ምድር ላይ የክርስቶስ አካል በሆነችው በቤተ ክርስቲያን institution ውስጥ ሙሉ የክርስቶስ አካል እየሆንን ከክብር ወደ ክብር እየተቀየርን የተሰጠን የእሱን የክርስቶስን ሕይወት መኖርን ያመላክታል። የእሱ ሕይወትን በምንኖርበት ጊዜ ከዓለማዊ ሕይወት በብርቱ እየተላቀቅን በሙሉ የክርስቶስን ሕይወት የመኖር ሕልውና ውስጥ እየገባን የምንልበት የጽድቅ ሕይወታችን ያመላክታል። ይሄ ሁለተኛው sanctification የምንለው ነው። ሶስተኛው ደግሞ ወደ ክብር ሕይወት መሸጋገር፣ ከሁሉ ከዚህ ሕይወት በኋላ ከኢየሱስ ጋር ለአንድና ለመጨረሻ ጊዜ ኃጢአት በማይከስበት፣ እንደገና እየወደቅን ንስሐ በማንገባበት፣ ድካም የማይከስበት፣ በሙሉ በክርስቶስ ክብር ውስጥ መሆን፣ ያም ክርስቶስ ኢየሱስ ዳግም ሲገለጥ ከእርሱ ጋር መክበራችን ያመለክታል። የድነታችን ፍጻሜ ኢየሱስ ክርስቶስ ጋር መገናኘት፣ ማረፍ፣ በዕጣ ክፍላችን መቆም፣ ይህ ደግሞ glorification ይባላል። ስለሆነም እነዚህ ሶስት ጉዳዮችን በምንመለከትበት ጊዜ አሁን የምንሰራው ስነ ስርዓት፣ አሁን የምናደርገው የውሃ ጥምቀት ስነ ስርዓት ከክርስቶስ ጋር መሞታችን፣ ከክርስቶስ ጋር መነሳታችን የምናሳይበት የውጫዊ physical የሆነ መገለጫ እንደሆነ እንመለከታለን። ከዛ ውጭ ግን እሱን በማድረግ የድነታችን ጉዳይ ይፈጸማል ተብሎ መጽሐፍ ቅዱስ ያላቀረበውን ሐሳብ ጋር መቃረን አያስፈልግም። የእኛ ድነት ፈጽሞ በፍጹም በክርስቶስ ነው። ሌላው በክርስቶስ የተሰጠን ሕይወት ኖረን ማለፍ ነው። እሱ ከእኛ የሚጠበቅ ሲሆን፣ ሶስተኛው ደግሞ ከክብር ጋር መገናኘት ነው። ሃሌሉያ! ሁላችንም በክርስቶስ ያመንን ድነናል። ምናልባትም በክርስቶስ ያላመናችሁ በዚህ አጋጣሚ መጨረሻ ላይ እነግራችኋለሁ። እኛ የምንጠብቀው ኢየሱስ ከዘላለም ሞት እንዲሁ እኛን ሊያድነን በፍቅር ወዶ ወደ ተጣለው ወደ ሰው ልጆች ከክብር ቦታ ሰማይ ትቶ ሰው ሆኖ የተገለጠው፣ መለኮትን ለእኛ ሊገልጥ፣ እኛን ለመለኮት ለእግዚአብሔር ሊገልጥ በሰውና በእግዚአብሔር መካከል ሰው ሆኖ የተገለጠውን ኢየሱስን፣ የዘላለም አዳኛችን፣ ለድነት መንገዳችን የሆነ የዓለም ብርሃን ሆኖ የተገለጠው ኢየሱስን ምናልባት ሳታውቁ ከኢየሱስ ውጭ የሆናችሁ ያለ ኢየሱስ ሕይወት የሌለ መሆኑን በማወቅ ከዚህ መጽሐፍ ቅዱስ ጥናት በኋላ እጆቻችሁን ለኢየሱስ እንድትሰጡ፣ የዘላለም መንግሥት ከእኛ ጋር እንድትወርሱ፣ እኛን ወዶ ለሚመጣው ለክርስቶስ ምላሽ እንድትሰጡ፣ እውነት መንገድና ሕይወት እኔ ነኝ ብሏል። በዚች ዓለም ላይ ያለው ጥበብ፣ እውቀት፣ ሳይንስ ሁሉ እውነት መንገድና ሕይወት ምን እንደሆነ ትርጉም ሊሰጡ አይችሉም። የእኛ ኢየሱስ ግን እውነተኛ ሕይወት፣ እውነተኛ መንገድ እና እውነተኛ ሕይወት እንደሆነ አውቃችሁ ወደ ክርስቶስ ተመለሱ። እንጋብዛችኋለን። አጭር ጸሎት በዚህ ሆናችሁ ከጸለያችሁ በክርስቶስ ትድናላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ፣ ልባቸው የተደለደለ፣ ሐሳባቸው የተሰረቀባቸው፣ በዚህ ዓለም ጨለማው ሥልጣን ስር ያሉ፣ አሁንም ለድነት የመጣው የሰውን ዘር ለማዳን ከሰማይ ተልኮ የመጣውን አዳኙን ኢየሱስን ያላወቁ፣ ከአንተ ጋር ያልታረቁ፣ በጨለማው ሥልጣን ስር ያሉ፣ የራሳቸው እንደመሰላቸው አእምሮ ባመጣው ሐሳብ እየተመሩ ያሉ ወገኖች ወደ አንተ እንዲመለሱ መንፈስ ቅዱስ እንድታግዛቸው እጸልያለሁ። በጌታ በኢየሱስ ክርስቶስም የጨለማው ኃይል ከላያቸው ላይ የወደቀ ይሁን። የዲያብሎስ እስራት በኢየሱስም የተፈታ ይሁን። ወደ መዳን መንገድ ይምጡ። ኢየሱስን ማወቅ ይሁንላቸው። እግዚአብሔር ጥበብ የሆነውን ኢየሱስን በማወቅ ወደ መዳን መንገድ የሚገቡበት የሰመረ ሕይወት እንዲሆንላቸው በኢየሱስም እጸልያለሁ። ክብር ለዘላለም ላንተ ይሁን። በሚቀጥለው ጊዜ የሚቀጥለውን የመጽሐፍ ቅዱስ ክፍል ጥናት ይዤ እመጣለሁ። እስከዛው ድረስ ግን በዚህ ክፍል ላይ ያላችሁን ሐሳብ comment፣ አስተያየትና ጥያቄዎች ካላችሁ በ comment ላይ አስቀምጡልኝ። አያለው፣ አብረን እንመካከራለን። እየጸለይና እያጠናን አብረን እንሄዳለን። በሰላም ቆዩልኝ።